ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬው ሐምሌ 16 2017 ዓ.ም ዕለታዊ የኢትዮጵያ ብር ከተለያዩ ዓለም አቀፍ ገንዘቦች አንጻር ያለውን ዕለታዊ የባንክና የ black ሐዋላ ምንዛሬ በዚህ ቪዲዮ እንመለከታለን። በተጨማሪም በዩቲዩብ፣ ቲክቶክ እና ሌሎች ማህበራዊ ሚዲያዎችን ኦንላይን በመጠቀም ገንዘብ ተከፋይ የሆናችሁ ወይም ተከፋይ ለመሆን በመስራት ላይ ለምትገኙ አዲስ የግብር አዋጅ ወጥቷል። በዚህ ቪዲዮ ስር እንመለከታለን። ይህ ፕሮግራም ለብዙ ኢትዮጵያዊ ወገኖቻችን እንዲደርስ like፣ share እና subscribe እያደረጋችሁ አበረታቱኝ እያልኩ በአክብሮት እየጠየኩ ወደ ዋናው ጉዳይ ስገባ በዛሬው ዕለት ዋና ዋና ገንዘቦች ከምንላቸው ከዶላር ስንጀምር ዶላር በዛሬው ዕለት በ black ሐዋላ በ161 ብር ከ37 እየተመነዘረ ሲሆን በባንኮች ደግሞ የተሻለ ምንዛሬ ከሚመነዝሩ ባንኮች ውስጥ መጀመሪያ የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት ዶላር በ137 ብር ከ93 እየተመነዘረ ሲሆን በአማራ ባንክ በ135 ብር ከ68 እንደዚሁም በጸደይ ባንክ በ135 ብር ከ36 እየተመነዘረ ይገኛል። ሌላኛው ፓውንድ ስተርሊንግ ነው። ፓውንድ ስተርሊንግ በዛሬው ዕለት በ black ሐዋላ 218 ብር እየተመነዘረ ሲሆን በባንኮች ደግሞ በከፍተኛ ደረጃ የሚመነዝረው አሁንም የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ ፓውንድ ስተርሊንግ በዛሬው ዕለት በ185 ብር ከ90 እየተመነዘረ ሲሆን በአማራ ባንክ በ182 ብር ከ51 እንደዚሁም በጸደይ ባንክ በ182 ብር ከ44 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ ዩሮ ነው። ዩሮ በዛሬው ዕለት በ black ሐዋላ በ189 ብር ከ02 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ በኢትዮጵያ ብሔራዊ ባንክ በ161 ብር ከ35፣ በህብረት ባንክ በ158 ብር ከ87 እንደዚሁም በአማራ ባንክ በ158 ብር ከ44 ሳንቲም እየተመነዘረ ይገኛል። ሌላኛው የካናዳ ዶላር ነው። የካናዳ ዶላር በዛሬው ዕለት በ black ሐዋላ 118 ብር ከ56 እየተመነዘረ ሲሆን በባንኮች ደግሞ ስንመጣ በከፍተኛ ደረጃ ከሚመነዝሩ ባንኮች የመጀመሪያ የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት የካናዳ ዶላር 100 ብር ከ84 ሳንቲም እየተመነዘረ ሲሆን በአማራ ባንክ 99 ብር ከ13 እንደዚሁም በንብ ባንክ በ98 ብር ከ25 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የስዊዝ ፍራንክ ነው። የስዊዝ ፍራንክ በዛሬው ዕለት በ black ሐዋላ 203 ብር ከ20 ሳንቲም እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በኢትዮጵያ ብሔራዊ ባንክ በ172 ብር ከ99 እንደዚሁም በኢትዮጵያ ልማት ባንክ በ168 ብር ከ60 እና በንብ ባንክ በ168 ብር ከ05 ሳንቲም የስዊዝ ፍራንክ በመመንዘር ላይ ይገኛል። ሌላኛው ደግሞ የስዊድን ክሮና ነው። የስዊድን ክሮና በዛሬው ዕለት በ black ሐዋላ 16 ብር ከ96 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ በኢትዮጵያ ብሔራዊ ባንክ 14 ብር ከ38፣ በልማት ባንክ 14 ብር ከ04 እና በንግድ ባንክ 13 ብር ከ53 በመመንዘር ላይ ይገኛል። ሌላኛው ደግሞ የአውስትራሊያ ዶላር ነው። የአውስትራሊያ ዶላር በዛሬው ዕለት በ black ሐዋላ 105 ብር ከ80 በመመንዘር ላይ የሚገኝ ሲሆን በባንኮች ደግሞ በኢትዮጵያ ብሔራዊ ባንክ 89 ብር ከ90፣ በልማት ባንክ በ87 ብር ከ77 እና እንደዚሁም በአቢሲኒያ ባንክ በ88 ብር ከ20 ሳንቲም በመመንዘር ላይ ይገኛል። ወደ ኤዥያ ደግሞ ስንመጣ በመጀመሪያ የምናገኘው የቻይና ዩዋን ነው። የቻይና ዩዋን በዛሬው ዕለት በ black ሐዋላ 22 ብር ከ50 ሳንቲም እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ እንደዚሁ በኢትዮጵያ ብሔራዊ ባንክ 19 ብር ከ22፣ በልማት ባንክ ደግሞ 18 ብር ከ73 እንደዚሁም በንግድ ባንክ 18 ብር ከ23 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የጃፓን የን ነው። የጃፓን የን በዛሬው ዕለት በባንክ 0.94 ሳንቲም በመመንዘር ላይ ይገኛል። ሌላኛው ደግሞ የኩዌት ዲናር ነው። የኩዌት ዲናር በዛሬው ዕለት በ black ሐዋላ 528 ብር ከ94 ሳንቲም በመመንዘር ላይ የሚገኝ ሲሆን በባንኮች ደግሞ በኢትዮጵያ ብሔራዊ ባንክ 451 ብር ከ67፣ በልማት ባንክ 440 ብር ከ03 እንደዚሁም በንግድ ባንክ 428 ብር ከ30 ሳንቲም የኩዌት ዲናር በመመንዘር ላይ ይገኛል። ሌላኛው ደግሞ የዱባይ ድርሃም ነው። የዱባይ ድርሃም በዛሬው ዕለት በብላክ ሐዋላ 43 ብር ከ93 ሳንቲም በመመንዘር ላይ የሚገኝ ሲሆን በባንኮች ደግሞ ስንመጣ በከፍተኛ የሚመነዝሩ top three የምንላቸው ከላይ የምናገኘው የኢትዮጵያ ብሔራዊ ባንክ ነው። የኢትዮጵያ ብሔራዊ ባንክ ላይ በዛሬው ዕለት የዱባይ ድርሃም 37 ብር ከ54 ሳንቲም በመመንዘር ላይ የሚገኝ ሲሆን በአማራ ባንክ 36 ብር ከ94 እንደዚሁም በጸደይ ባንክ 36 ብር ከ85 ሳንቲም በመመንዘር ላይ ይገኛል። ሌላኛው ደግሞ የባህሬን ዲናር ነው። የባህሬን ዲናር በዛሬው ዕለት በብላክ ሐዋላ 427 ብር ከ88 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ 362 ብር ከ09 እየተመነዘረ ይገኛል። ሌላ ደግሞ የሳውዲ ሪያል ነው። የሳውዲ ሪያል በዛሬው ዕለት በብላክ ሐዋላ 42 ብር ከ98 እየተመነዘረ የሚገኝ ሲሆን በከፍተኛ ደግሞ በባንኮች በኢትዮጵያ ብሔራዊ ባንክ 36 ብር ከ76 እየተመነዘረ ሲሆን በአማራ ባንክ ደግሞ 36 ብር ከ18 ሳንቲም እየተመነዘረ ይገኛል። ሌላ ደግሞ የኦማን ሪያል ነው። የኦማን ሪያል በዛሬው ዕለት በብላክ ሐዋላ 419 ብር ከ09 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ 353 ብር ከ89 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ ገንዘብ የጆርዳን ዲናር ነው። የጆርዳን ዲናር በዛሬው ዕለት በብላክ ሐዋላ 227 ብር ከ36 ሳንቲም በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ 192 ብር ከ66 ሳንቲም እየተመነዘረ ይገኛል። በተጨማሪም በዛሬው ዕለት የደቡብ አፍሪካ ራንድ በባንክ 70 ብር ከ73 ሳንቲም እየተመነዘረ ሲሆን የሱዳን ፓውንድ ደግሞ 163 ብር ከ25 ሳንቲም እየተመነዘረ ይገኛል። ወደ ሁለተኛው ዘገባ ደግሞ ስንመጣ ያው በዩቲዩብ፣ ቲክቶክ እና ሌሎች ማህበራዊ ሚዲያዎችን ኦንላይን በመጠቀም ገንዘብ ተከፋይ የሆናችሁ ወይም ደግሞ ተከፋይ ለመሆን በመስራት ላይ ለምትገኙ ወይም የምትገኙ ሰዎችን የሚመለከተውን አዲሱን የታክስ ሕግ ነው የምናየው። በዚህ የታክስ ሕግ መሰረት ከሐምሌ 1 2017 ጀምሮ በኦንላይን፣ ያም ማለት በማህበራዊ ሚዲያ የምንላቸው በቲክቶክ፣ በዩቲዩብ እና በሌሎች ሚዲያዎችን በመጠቀም ከዲጂታል ፈጠራ ይዘት ወይም ደግሞ content creator የሚገኙ ገቢዎች የሚከተሉትን የሚያሟላ ከሆነ ከታች የተገለጹትን ነገሮች መፈጸም ያው ግዴታ መሆኑን አዲስ የወጣው የታክስ ሕግ ደንግጓል። እነዚህ ነገሮች ምን ምንድን ናቸው የሚለውን ስናይ የመጀመሪያው ይህ በ content ፈጠራ የሚገኝ ገቢ ወይም በማህበራዊ ሚዲያ የሚገኝ ገቢ ከታች የሚገለጹትን፣ ያም ማለት የመጀመሪያው ላይ ትርፍ ለማግኘት ታስቦ በመደበኛ የሚከናወን ከሆነ፣ በሁለተኛነት ደግሞ ፈጣሪ ወይም content creator ኡ በሙያዊ ወይም በተደራጀ መንገድ የሚንቀሳቀስ ከሆነ፣ እነዚህ የሚያሟላ ከሆነ፣ ገንዘብ ከፋዩ ዩቲዩብ ሊሆን ይችላል ወይም ቲክቶክ ሊሆን ይችላል። እሱ company ለግብር አስከፋዩ ወይም ደግሞ ለገቢዎች ገቢውን የማሳወቅ ግዴታ ወይም ሪፖርት የማድረግ ግዴታ እንዳለበት ተደንግጓል። በተጨማሪውን ደግሞ ገቢውን የሚያገኘው ግለሰብ ወይም content creator ኡ የግብር ከፋይ መለያ TIN number የማውጣት፣ ገቢውን የማሳወቅና ሌሎች የታክስ ከፋይ ግዴታዎችን መወጣት እንዳለበት የሚል ሕግ ተደንግጓል። ያም ማለት ምንድን ነው? በየወሩ ሊሆን ይችላል፣ በተለያየ ጊዜ ሊሆን ይችላል። የሚገኙ ገቢዎችን ለማሳወቅ TIN number ማውጣት ያው ከዚህ በኋላ ግዴታ ነው። እንደዚሁም የሚከፈለው የግብር መጠን የገቢ መጠኑ ላይ ተመስርቶ ሊሆን ይችላል ማለት ነው። ያም ማለት አነስተኛ ገቢ የሚያገኝ ከሆነ በሱ ልክ አነስተኛ ግብር ይከፍላል። ከፍተኛ ገቢ የሚያገኝ ከሆነ ያው በሱ ልክ ባወጣው TIN number እና በተቀመጠው የግብር መክፈል ግዴታ መሰረት ከፋይ ይሆናል የሚል ሕግ ያው ወጥቷል። እንግዲህ ያው ከዚህ በኋላ ሁላችንም መጠንቀቅ አለብን ማለት ነው። ይህን ነገር ከጣስን penalty ዎቹም በሱ ልክ ጠንከር ያሉ ሊሆኑ ይችላሉ። የዛሬውን በዚህ ጨረስኩም። ለፕሮግራማችን ያው like፣ share፣ subscribe በማድረግ አበረታቱን እያልኩ የዛሬውን ጨርሻለሁ። ቻው።